ሰላም ተመልካቾች፣ እንዴት አላችሁ? የእንግዳ ሰዓታችን ላይ ተገናኘን። ብሔራዊ ቲያትር ነው ያለነው። ፍስሀ ሲራክ ታደሰ አብሮኝ ያለ፣ ከእሱ ጋር ነው ቆይታ የምናደርገው። ፍስሀ፣ በጣም አመሰግናለሁ ለጊዜ።
እኔም አመሰግናለሁ።
እንግዲህ ስለ አባትህ ስለ ሲራክ ታደሰ ነው እንድናወራ የተገናኘነው። የተገናኘነው ብሔራዊ ቲያትር ነው። ሲራክ ታደሰን በጥቂቱ እናስታውሰውና ተመልሰን እንመጣለን። በቀድሞ ወሎ ጠቅላይ ግዛት ዋድላ ደላንታ ቤተ ዮሐንስ በ1939 ጥር 23 የተወለደው እርሱ ተዋናይ፣ የሙዚቃ ዜማና ግጥም ደራሲ ነው። በትውልድ ስፍራው የተማረው ቅኔ፣ ዜማ፣ ድጓና ጾመ ድጓ ደግሞ ስንቅ ሆኖት የመዝሙር ግጥሞችንም ሰርቷል። በወጣትነት ዘመኔ ቅኔና ዜማን በመማሬ የዜማ መሰረት ሆኖልኛልም ይላል። በ1959 በወታደር ደንብ በምድር ጦር የሙዚቃ ግጥምና ዜማ ደራሲ ሆኖ ተቀጥሯል። እስከ 1969 ድረስም ሰርቷል። 12 እብዶች በከተማ ቲያትር ለመጀመሪያ ጊዜ መድረክ ላይ የወጣበት ቲያትር ነው። ወጋየሁ ንጋቱ የወሬ ፈላስፋ ቲያትር ላይ ሲጫወት አይቼ ነው ተዋናይ የሆንኩትም ሲል ትዝታውን ይናገራል። በ1967 ብሔራዊ ቲያትር ባዘጋጀው ስልጠና ከወዳጆቹ ተክሌ ደስታ፣ አለምፀሐይ ወዳጆ፣ በኃይሉ መንገሻ፣ አለሙ ገብረ አብ ጋር በመሆን ሙያዊ ትምህርትን ተምሮ ዲፕሎማም እንዲሁ አግኝቷል። የውትድርና ሕይወቱ ያበቃውና አቶ የተባለው ደግሞ በ1969 ነው። ያኔ የብሔራዊ ቲያትር ቤት ቋሚ ሰራተኛ ሆኖም ተቀጥሯል። ሀሁ በስድስት ወር፣ እናት አለም ጠኑ፣ አቡጊዳ ቀይሶ፣ ሻጥር በየፈርጁ፣ ቀይ ካባ፣ ስውር ደባ፣ ጸረ ኮሎኒያሊዝም፣ ሐሙስ፣ የአዛውንቶች ክበብ ደግሞ ከተወነባቸው ቲያትሮች ውስጥ ናቸው። አጫጭር ድራማዎችንም ጽፏል። እርሱም በሌሎች ድራማዎች ላይ ተውኗል። በ40 ዓመቴ መሰረትኩት ከሚለው ትዳርም ልጆችን አፍርቶ በደስታ ሕይወቱን መርቷል። ከዛሬ 16 ዓመታት በፊት ያጣነውን ሲራክ ታደሰን በዜማዎቹ በኩል ዛሬ እናስታውሰዋለን። እሺ፣ ጨዋታችንን እንግዲህ እንድንጀምር በደንብ ራስክን አስተዋውቀን።
ፍስሐ ሲራክ እባላለሁ። የሲራክ የመጀመሪያ ልጅ ነኝ።
የመጀመሪያ ልጅ።
አዎ።
ስንት ናቸው አጠቃላይ?
ለሲራክ ሶስት ነን። ያው በ mother ደግሞ ሁለት ታላቅ እህትና ወንድም አለኝ። አጠቃላይ አምስት ነን ማለት ነው።
አምስት። አንተና ወንድሞች በስዕል ነው፣ ስዕል ስራ ላይ ነው ያላችሁት።
አዎ።
ስዕል ስራ ጥሩ ነው።
አሪፍ ነው። እስካሁን ያው እያኖርንበት ነው። አሪፍ ነው።
ቤተሰባችሁ ውስጥ አሁን ስለ ሲራክ እንግዲህ እሳቸውም ከሞቱ 16 ዓመት ገደማ አይደለም?
አዎ።
አንተ ያኔ ስንት ዓመት ነበር?
እኔ 15፣ 16 15፣ 16 እንደዛ በሆነ ነው።
ገደማ። ትዝታዎቻችሁን እንዴት ነው የምታወሩት ቤት ውስጥ?
ያው ትዝታዎቻችን እንኳን የእሱን እንትኖች በሰማን ቁጥር ወይ የእሱን ድራማ ፊልም ስናይ ምናምን እናነሷለን፣ እናስታውሰዋለን። ከዛ ባለፈ ግን ያው ስራዎቹ እጃችን ላይ ስላሉ አሁን እንደዚሁ ቁጭ ብለን ግጥም ምናምን ስናነብ፣ የጻፈው ስለ ራሱ የጻፈውን ታሪኮችም ምንም ገጠመኞችም ምናምን ስናነብ ያው በዛ እናነሳዋለን። ሲጀመር ያው የሚረሳ አይደለም፣ የማይረሳ ነገር ስለሆነ ጥሎልን ያለፈው በስራው እናነሳዋለን፣ በአባትነቱም በመልካምነቱም እናነሳዋለን።
ብሔራዊ ቲያትር ስለሆነ ያለ ነው። ብሔራዊ ቲያትር ለመጀመሪያ ጊዜ የመጣኸውበትን ጊዜ ታስታውሰዋለህ?
አዎ፣ ትንሽ ትንሽ ሆኜ አምታታው በከተማ እሱ ቲያትር ነው አብረን መተን ፊት ለፊት እዛ አካባቢ አስቀምጦኝ ሰርቶ ሲጨርስ እጅ ነስቶ ደግሞ በዚሁ በመድረኩ ወርዶ ይዞኝ ገብቶ መልበሻ ክፍል ምናምንና እዛ ላይ ትንሽ ሆኜ የመጀመሪያ ያየሁት አምታታውን ነው። ሁለተኛ ላይ ደግሞ የመጨረሻ ደግሞ ያየሁት መርዛማ ጥላ ቲያትር ነው። የመጨረሻ የመድረክ ቲያትሩ ይመስለኛል እሱ። እና እዛ ላይም ጨካኝ ሆኖ ነው እንደውም የሚሰራው ሲራክ። በጣም ተናድጄበት ምናምን ነበር ያየሁት። እና መጨረሻ ላይ እንደውም አጋጣሚ ተፈንክቶ ታሽጎ የሚመጣበት part አለ እና አለማየሁ ታደሰ ምናምን አሉበት እና ልክ በጣም በቃ ተናድጄበት ነበር እያየሁት የነበረው። መጨረሻ ላይ ታሽጎ ሽጉጥ ይዞ ሮጦ ሲመጣ ከተቀመጥኩበት ደንግጬ ተነስቼ ነበር። የእውነት ነው መስሎኝ የነበረው። እና ብሔራዊ ቲያትር ብዙ ጊዜ አብሬው መጥቻለሁ። በመሀልም ብዙ ቲያትሮች አይቻለሁ። ከሱ ውጭም ቲያትሮች የእሱንም እና አንድ ምሽትን የተወሰኑትን ደርሼበታለሁ።
የልጅነት ትዝታም ቢሆን መቼም ቤት ውስጥ የነበረውን የአባትነት ስሜቱን ብታጋራን ደስ ይለኛል።
ቤት የነበረው በሚያገኘው ክፍተት ሲራክ ከኛ ጋር ማሳለፍ ነው የሚወደው። መዝናናትም ሆነ ምንም ነገር ከኛ ጋር ነው እንጂ ከቤት ውጪ እሱ መዝናናት ማምሸት ምናምን አያውቅም። ከስራ ውጪ የስራ ሰዓቱን አክብሮ ነው የሚወጣው። ስራው እንደጨረሰ ቤት ነው አብሮን መብላት፣ መጠጣት፣ መጫወት ነው የሚወደው። እኛም እንድንወጣበት ወደ ውጭ አይፈልግም ነበረ እና በቃ መሳቅ መጫወት ነው መቀለድ፣ ሌላ አይጫነን ነበር፣ አያስጨንቀንም። ሲራክ ጭንቀት አይወድም እና እንደዛ ነበር።
ቀደም ሲል ካንተም ጋር ስናወራ ምን እያልከኝ ነበር? ቤት ውስጥ ስሆንና ጊዜ ሳገኝ በኩርቱ ፌስታል ላይ የሞላ ወረቀት አለ እና እሱን ሁሌ እፈልጋለሁ፣ እሱ ውስጥ የአባቴን ታሪኮች ለማንበብ ሞክራለሁ ትለኛለህ እና ምን ታገኛለህ እዛ ውስጥ? ካገኘኸው ነገር ምን በጣም ገረመ?
በብዛት በቃ እንዳለ በአጠቃላይ ግጥሞች ናቸው ያሉት።
የሙዚቃ ግጥሞች።
የሲራክ ግጥም አዎ፣ የተሰራም ያልተሰራም ተቀላቅሎ ነው ያለው። ያው እኔ በብዛት እያነበብኩ ምናምን ለያለሁ የነማን የነማን ስራ እንደሆነ፣ የነ ጥላሁን፣ የነ መልካሙ፣ የነ አለማየሁ እሸቴ፣ የነ ታምራት ሞላ፣ ብቻ አንጋፋ ታዋቂ ዘፋኞች ሆኔ የእሱን ስራ ያልሰራ ሰው የለም። የሁሉንም እንትን ላለው ግን እኔ በጣም በቃ ሱስ ሁሉ አስይዞ ነበረ። አነባለሁ፣ በቃሌ ነው የሚይዘው የምሸመድደው ምናምን እና መደበሪያዬም ነው አንድ እሱ ለእኔ ብቻ ሳይሆን ያው ከማዘር ጋርም አብረን እናነባለን። እሷም ይመቻታል። እስካሁን ድረስ በሚኖረን ክፍተት እናነባለን አብረን። ስለ ራሱ፣ ስለ ሀገሩ፣ ስለ ወሎ ምናምን የጻፋቸው የዘፈን ስራዎች በጣም ብዙ ናቸው ያሉት።
የደላንታ ሰው ናቸው አይደል?
ዋድላ ደላንታ ነው እና ብዙ ብዙ ሰርቷል።
እናት ደህና ናቸው?
ደህና ናቸው።
አሁን ሲያነቡ እንደው ይሄን ሲጽፍ እንዲህ አለ አይሉም? ትዝታ የላቸውም?
በብዛት የሚገርመው ታውቃለች በምን ምክንያት እንደጻፈው ምናምን። በቃ እኔ በጣም የማደንቃት በዚህ ነው። ታውቃለች ግጥሞቹን። የሆነ እኔ ጫፏን እንኳን ስጀምርላት ታውቋለች፣ ትጨርስልሻለች ግጥሙ በፊት ታስታውሳለች። እንኳን ግጥም አይደለም ቲያትር ሲያጠና አብረው ታናብበው እኮ ነበረ። የመድረክ ቲያትር ሲያጠና አብረው ሸምድደው እየተከታተለችው እንትን ይሉ ነበር። ታውቃለች በደንብ እሷ እና ብዙ ግጥሞችም ታውቃለች። አሁን ላይ የሆነ ዘፈን እንኳን የቆየ ይሄን ታውቂያለሽ ብዬ ሳሰማት የእሱን ስራ እኔ አዲስ ነገር አግኝቼ የቆየውም ማለት ነው ሳሰማት አውቋለሁ አውቋለሁ ብላ ትነግርሻለች። ያው በደንብ ከኔ በፊት በደንብ የምታውቀው እሷ ነች።
ከብዙ ትዝታ ጋር የሚኖሩ ይመስለኛል።
በጣም።
ለእሳቸው ቀላል አይደለም።
አዎ።
ከሰራቸው ከተሰሩት ስራዎች በጣም ጥቂቶቹን ደግሞ ብናስታውስ ጥሩ ነው። ከጥላሁን እንጀምር።
ትንፋሼ ተቀርጾ ይቀመጥ ማልቀሻ።
እንደ ቃየ እንደው ባነንኩ ከረምኳት እሷን እያልኩ።
ከጥላሁን ያው በደንብ የሚነሳው ትንፋሽ ተቀርጾ ነው። ትንፋሽ ተቀርጾ አለ፣ ከረምኳታ፣ ተመስገን የሚል አለ። ያኔ እንትን ያለ ጊዜ ማለት ነው። ድኖ አንገቱን እንትን የተባለ ጊዜ ድኖ ሲነሳ የሰጠው ነው። በጣም የሚገርም ግጥም ነበር እሱ። ተመስገን አይኔን ሰው ራበው እንቁጣጣሽ የሚል ብሔራዊ ቲያትር በፊት የተለያዩ ቲያትር ቤቶች እንትን አለ አይደለ? አዲስ ዓመት ላይ አዲስ ዓመት ላይ አዳዲስ ግጥም በየአመቱ የሚሰሩትን እንትኖች እንቁጣጣሽ ምናምን ዜማዎች ሲራክ ይጽፍ ነበረ።
አዲስ ዓመትን ያከብራሉ።
በጣም ብዙ ከጥላሁንም ባለፈ ብዙ ሰዎች ሰርተዋል። ግን በቃ እንቁጣጣሽ ላይ እንቁጣጣሽ የሚል ስራ በየአመቱ የኛ እንቁጣጣሽ
በየአመቱ እንቁጣጣሽ።
እነሱም ለጥላሁን እንደዛ ያው በቃል የማስታውሰውን ነው የምነግርሽ።
ከሂሩትም በጣም የሚወደዱ አንደኛው ስምህን አውሰኝ ነው።
አዎ፣ ስምህን አውሰኝ፣ ሎጋው ቁመናው እና ኧረ እንደው ስለሱ የሚለው ላያስችለኝ።
ላያስችለኝ ርዕሱ ላያስችለኝ ነበር።
አዎ፣ ርዕሱ ላያስችለኝ።
ስምህን አውሰኝ ልጥራው ደጋግሜ አቋምህን አይቶ
ቁመናው ተስተካክሎ ፍቅሩ የሚስብ አይነ ባሎ።
ወደ 90ዎቹ አካባቢ ከወጡ አልበሞችም የተካተቱ የእሳቸው ስራዎች አሉ። ለምሳሌ ፍቅር አዲስ ውስጥ ያሉ
አዎ፣ ያነቃል ያንተ ቃል ሉላ
እሱ ማለት እኮ ሉላ አስወደደኝ አልበም ማለት ነው።
ሉላ አስወደደኝ አልበም ላይ ያነቃል ያንተ ቃልና ሰበቡ ሰበቡ የሚለው ሁለቱ ስራ እሱ ነው።
ለፍቅር አዲስ ከሰጠው የመጀመሪያ ያው 89 ላይ ያወጣችሁ ላይ ነው አምስቱ ስራ።
እነ ሳበለው ማለት ነው።
ሳበለው፣ አትርሳኝ፣ ዓለም ደግተው ማነ፣ የአባይ ማዶ ፍቅር አምስቱ።
አዎ ያነቃን፣ አዎ ያነቃን። ሰበቡ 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 ሰበቡ።
መልካሙ ተበጀ እናንሳው።
መልካሙ።
እሱ ላይ በጣም ቆንጆ ቆንጆ ዘፈኖች አሉ።
አረ መላምቱ፣ እቱ ማሜ ገላ፣ ፎቶሽ ይናፍቃል፣ በቀን 10 ጊዜ፣ አንቺን ነው እኮ፣ የኔን ከኔ ስሚ፣ ተውባ ተኩላ ምናምን የሆነ ያላገኟቸው ዘፈኖች ናቸው፣ ግን ለሱ የሰጣቸው ስራዎች ማለት ነው።
ኧረ መላምቱ ዘመድ ወዳጆች አይናፋር ሆኛለሁ።
አሁን ላይ የአባትህን ስራ ለማሰባሰብ እየሞከርክ ነው።
አዎ።
እንዴት እየሆነልን?
ጥረት እያረኩ ነው። ሰዎችም እየተባበሩኝ ነው። በየሄድኩበት ቦታ ያው የሚተባበሩኝ ሰዎች አሉ። የእሱን ስራ የሚያውቁ እኔም አላውቀውን የሚያጋሩኝ አሉ እኮ በማንኛውም ሰዓት ማለት ነው። እና እኔም ደግሞ እንቀሳቀሳለሁ ከዚህ ከሰራበትም ከዚህ በፊት የሰራበትም ቦታ ላይ እዛ ላይ ያሉ ሰዎች እያናገርኩ የእሱን ስራ መሰብሰብ በቃ ያው ገና እኛ የማናውቃቸው ያልታወቁ ስራዎች ብዙ አሉ። የእሱም ሆኖ ያልታወቁ ሁሌ የምንሰማቸው ስራዎች ብዙ አሉ።
አዎ፣ በዚህ የማሰባሰብ ሂደት ውስጥ እኔ እንኳን ያየኋቸው የእጅ ጽሁፍ ያለባቸው አንደኛው የበዛ ወርቅ ባማረ ባጌጠ እሱ ባጌጠ ባማረ አዎ።
ባጌጠ ባማረ ፈረስ። የበዛ ወርቅ በነገራችን ላይ መጀመሪያ አልበሟን አብዛኛውን ስራ የሰራው ሲራክ ነው። ባጌጠ ባማረ የሚለው የትዝታው ዘፈን ግን እሷ ደጋግማ ሰርቷለች። ማለትም ደጋግማ ሰርቷለች ስልሽ ግጥሙን ሲራክ በየሆነ ጊዜ ያሻሽለው ነበር፣ ይጨመርበት ነበር። ረጅም ነው አይተሽው ከሆነ ግጥሙ በየአመቱ በተለያየ እንትን ተቀርጾ ያየሽው ዘፈን ግጥሞች ይለያያሉ። ወደ አምስቴ ምናምን እንደሰሩ አውቃለሁ። እሱን
እሷም ጥሩ የመጨማመር እንትን ያላት ይመስለኛል።
በጣም።
የነጻነት መለሰ ደግሞ ነው አይደለ?
እንደ ሐምሌ ፀሐይ አዎ። እና ኧረ ምን ሆነሃል ሰሞኑን ሰው
List ካደረከው ውስጥ በጣም ብዙ ሰዎችን አግኝቻለሁ። ጥቂቶቹን እናንሳቸው።
እሺ፣ እንደ ልቤ እሷ ይወዘውዘኛል፣ ደረስኩ በደና፣ ሸገኔዎቹ የሚልም አልበም ነበረ። ሸገኔዎቹ እነ ወደሪ ታደሰና ሰናይት ጌታቸው፣ አሁን እሱ ሙሉ አልበሙ ግጥም የሱ ነው። ወለላዎቹ የሚል ከተማ መኮንንና አለም ከበደ የሰሩትም
የራሄል ዮሐንስና የሻምበል በላይነህ ባቲ።
ባቲ፣ አንቺ ባለድሪ፣
ወረታ ውበት ኢትዮጵያ፣
ወረታ ውበት፣
አዎ፣ ታየኝ በካሜራ፣ አበባ ነው ደጇ፣ ጌጡ አየለ የትዳር ቦዘኔ፣ ዝም እንበል፣ ኤልያስ ተባበል ቆንጆ ልጅ አይቼ፣ ቆንጆ ልጅ ወድጄ ነው።
ቆንጆ ልጅ ወድጄ፣ ብዙ አይነት የሚያርፍባት ቆንጆ ልጅ ወድጄ የሚል ዘፈን አለ።
ፀሐይ እንዳለ፣ ኧረ መላ በሉ፣ ደስ ይበልህ፣ አየዋለሁ፣ ራሄል ዮሐንስ ባቲ፣ ወራቶች አለፉ
ለብቻ የሰራችው ይዳኘኝ፣
ሻምበል በላይነህ በጣም ብዙ የእሳቸውን በጣም ብዙ ነው ያየሁት።
ብዙ ነው። አባይ ዳር እንኮ የሚለው
ባቲ ጎድጓዳ ነው አይታየም ጭሱ።
ከአባይ ዳር እንኮይ ሎሚ ከወሎ ልጅ ከዳሚ አንቺ ባለድሪ ስማን ባለድሪ።
ለማ ደምሰውም አሉ።
ለማ ደምሰው አለም አለም፣ አልማዝ እንቁ መሳይ፣
አልማዝ እንቁ መሳይ፣
እንትን የሚለው አስደንጋጭ መልክሽ ነው። የአባ የምን ጠፋብኝ።
እሺ፣
አንድ አምስት ስራ ለለማ ደምሰው።
አዎ፣ በጣም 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 ብዙ ሰዎች።
ታምራት ሞላ፣
ታምራት ሞላ፣ የታምራት ሞላ
ሰበቡ፣ በናፍቆት አለንጋ፣ የክፉ ቀኔ፣ ማን ነበረ ቆንጆ የሚለው፣
ለአስቴር አወቀም ሰርቷል።
ሸበል ቁመናው
እንዴት ነበር ታስታውሰዋለህ?
ሸበል ቁመናው የሚያሳሳ ቤት ቁንጅናው አይነሳ ከሸጋም ሸጋ ምናምን። እኔ በግጥሙ ነው እንትን ምለው፣ ማለትም እሱ አልበም ሲሰራ የሚገርመው አሳታሚ ባለ እንትኖች ነበሩ፣ ሙዚቃ ቤት ባለቤቶች ናቸው። በፊት ቤት መጥተው ግጥም ከሲራክ ላይ የሚገዙት፣ ለሚፈልጉት ዘፋኝ የሚሰጡት እነሱ ናቸውና ያ ባለ ሙዚቃ ቤት ሲራክም የሆነ interview ላይ ተናግሮታል። ማዘርም እንደነገረችኝ ከሆነ ሸበል ቁመናውን ሲራክን አሰርቶ ከተሰጠው በኋላ እዛ ላይ ሲታተም የሲራክን ስም ሳይጻፍ ቀረ። ካሴቱም አለኝ ከነ cover ኡ እና ግጥምም ዜማም አስቴር አወቀ ነው የሚለው። እና አብሮት የሚኖር የነበረው በፊት ግርማ ሞገስ ይባላል፣ አሜሪካን ያለው ሳክስፎን እንትን የሚል የምድር ጦር፣ እሱ ነው ካሴቱን ገዝቶ መጥቶ ያኔ ሲያዩ እንዴት ስምን አልጻፍም ብሎት ሲራክ እንደውም ደውሎ ተናዶ ሁሉ ተናግሮት ይቅርታ ምናምን ብሎ ምንድነው ሬዲዮ እንዲነገር አረጋለሁ አለ interview ላይ ምናምን። እንደገና ካሳ ምናምን እንትን ብሎ ነው የተስማሙትና ያው እሷም ያው ታውቃለች ብዬ አስባለሁ። ከሸጋም ሸጋ ለአስቴር አወቀ የሰጠው እሱ ነው።
ስለ ቲያትሩ ደግሞ ንገረን። ጽሁፍ አለ፣ የቲያትር ጽሁፍ አይደል?
አንድ ቲያትር ጽፏል፣ መርዶ ነጋሪ የሚል አጭር ሙዚቃዊ ድራማ ማለት ነው። በድርሰት ደረጃ ቲያትር እሱን ብቻ ነው የጻፈው ሲራክ። ወደ 45 ቲያትር የመድረክ ቲያትር እዚህ መድረክ ላይ ሰርቷል ሲራክ። ከዚህ በፊት አገር ፍቅር 2 አመት፣ 12 እብዶች በከተማ፣ የወሬ ፈላስፋ ምናምን። እዚህ ግን ዓመተ ምሕረቱን ባላስታውሰውም የመጀመሪያ ቲያትር ተብሎ እዚህ ብሔራዊ ቲያትር የሰራው ኃይለ ሥላሴ በሞቱ በአምስተኛው ቀን የተከፈተ እናት ዓለም ጠኑ የሚል ቲያትር የሎሬት ጸጋዬ ገብረመድኅን ድርሰት ነው። ሲራክ ኃይለ ሥላሴ ሆኖ ነው የሰራው።
አዎ፣ ኃይለ ሥላሴ በጣም ሜካፑ እንዴት ጥሩ
በሜካፕ ምናምን ፎቶ ላይ አለ። በቃ ራሳቸውን ይመስለው ያኔ ወጣትም ነው፣ ድምጹንም ቁጭ ነው የሚያደርገው እና ብዙ ሰው ተሸውዷል። መንግስቱ ኃይለማርያም ነበረ ሲመረቅ ማለት ነው። እና መጨረሻ ላይ እንደውም አልጨብጥም፣ ሁሉንም ተዋውቆ እሱን አልጨብጥም ብሎ እጁን ወደኋላ አድርጎበት አስደንግጦት እና ሳይጨብጠውም ነው ሄደው ማለት ነው። ይሄ ገጠመኙ ነው የሱ።
ኃይለ ሥላሴ
መስሎ ሆኖ ነበር የሰራው። መምሰል ብቻ ሳይሆን በድምጽም እያንዳንዱ አረማመድ፣ አነጋገርም፣ ቁመትም።
እና ጓድ መንግስቱ ሳይጨብጡት ሄዱ።
አልጨብጥም ብሎ ፎቶ ሁሉ አለኝ እኔ ጋር፣ አልጨብጥ ብሎት እጁ እንደዚህ አድርጎ ሁሉንም ጨብጦ ሲራክ ጋ ሲደርስ አልጨብጥም ብሎ እሳቸው በሞቱ በአምስተኛ ቀን የተመረቀው ቲያትሩ ማለት ነው። ብዙ ሰው በቃ ተሸውዷል። ያኔ ብዙ ገጠመኝ አለው ሲራክ። ቲያትር ላይም ጨካኝ የሆኑ የሚሰራበት ቲያትር ነበርና የሆነ ወታደር ነው አለ ቀጥ ብሎ ዘሎ መድረክ ላይ ወጥቶ አንቆት በቃ ስሜታዊ የሆኑ ተናዶ ሲራክ ሬሳ የሚያስፈርምበት ቲያትር እርጉም ዋሪያ ነው ምናምን ነው። ጨካኝም ሆኖ ሲሰራ ይችልበታልና በጣም እንትን ከማለት የተነሳ አረ ሰካራማ በቃ እንደሱ ሰካራምን የሰራ የለም አላየውም።
በጣም ጥሩ ናቸው።
እና ዘሎ ወጥቶ እዛ ላይ እንቅ አድርጎት እንትን ሲል ሲራክ ይዤ ወደ ውስጥ ገባውኛል ወደ መድረክ አረጋግተውት ምናምን በቃ የእውነት ስሜታዊ ሆኖ ነው የመጣው አለ ተናዶ ማለት ነው። እና ብቻ ሆኖ በህይወቱ ሁሉንም ነገር ሆኖ አስመስሎ ሳይሆን ሆኖ ኖሮ ነው ያለፈው ሲራክ።
ያኔ ልጅ ስለነበርክ አሁን በደንብ እንግዲህ በሰል ስትል የአባትህን ታሪኮች ማሰባሰብ ፈልገዋል። ግብህ ምንድን ነው? መዳረሻ የምትለው ምንድን ነው በዚህ ሂደት ውስጥ?
ስራዎቹን እንዳለ ሰብስቤ ያው ሁሉንም አገኛለሁ ብዬ ባላምንም አይገኙም በብዛት በቃ ግን የቻልኩትን ያህል ስራዎቹን እንዳለ ሰብስቤ እንዲታወቅ የእሱ መሆኑ እንዲታወቅ ስራው በቃ እንዲነሳ ሁሌ እንዲነሳ እፈልጋለሁ፣ እንዲታወቅልኝ። እንደገና ዩቲዩብም ከፍቼ ስለሆነ እዛ ላይ ስራዎቹን ታሪኩንም እየጻፍኩ ነው ጀምሬያለሁ። ታሪኩንም እንደ documentary አድርገን ማለት ነው እዛ ላይ በቃ ስለ ሲራክ ማንም ሰው ማወቅ የሚፈልግ እዛ ላይ ገብቶ ሙሉ ነገሩን እንዲያገኝ ነው ሀሳቤ ወደፊት ማለት ነው። በግጥም በቤተ ክርስቲያንም የነበረውን እያንዳንዱን ነገር ማለት ነው። መንፈሳዊ ቲያትር እና መዝሙር።
መዝሙሮች አሉ። መዝሙሮች ምን ታስታውሳቸው አሉ?
እንትን ጌታ ሆይ አይሁድ አማጽያን ሰቀሉ ሆይ የሚለው፣ ላይቀር መሞት አፈር መልበስ የሚል አለ። ሞተሃልና ስለኔ እንደ በደሌማ ብዙ ነው።
የቤተ ክርስቲያኑ ብዙ ነው። መጀመሪያ ወደ ምድር ጦር ከመግባቱ በፊት እኮ ቤተ ክርስቲያን ግቢ ገብርኤል ምናምን።
አዎ፣ የቅኔ ሰው ናቸው።
አዎ፣ ከወሎ እንደመጣ እዛ ነው ቤተ ክርስቲያን እንትን ያለው። ከዛ ከወጣ በኋላ ነው ወደ ምድር ጦር የመጣው። ግን መዝሙር በጣም አሁን ድረስ የሚታወቁ መዝሙሮች ነው።
አዎ፣ በጣም በጣም የሚያኮራና በጣም ይሄን ነገር በደንብ በርትተህ በደንብ ያዘው እና ደግሞ እንግዲህ ለሌላውም ሰው የመረጃ ምንጭ መሆን የሚችል የመረጃ አደረጃጀት እንድትፈጥር ነው እኔም የምመኘው። እኔ ጥያቄዎችን ጨርሻለሁ። ልትነግረኝ የምትፈልገው ነገር ካለ ንገረኝና እንጨርሳለን።
እኔም ጨርሻለሁ። በጣም ነው የማመሰግነው።
በጣም እናመሰግናለን። ክቡራን ተመልካቾቻችን፣ ከእንግዳችን ጋር የነበረን ቆይታ ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ።